الحمد لله حمدا يوافي نعمه ويكافئ مزيده، والصلاة والسلام على من لا نبي بعده وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ። የዑምር በረካ፣ የእውቀት የሥራ በረካ በእናንተ ላይ ይሁን። አላህ በጥንካሬ በዲናችን ላይ በርትተን ሰርተን ነገ በአኼራ ከሚጠቀሙት አላህ ያድርገን እያልኩኝ አሁንም መሷዲረል ቁዋ የኃይል ምንጮች አሁንም አሉን። ጠንካራ እንድንሆን የሚያደርጉን ነገሮች በጣም በርካታዎች ናቸው። የተወሰኑትን ነው የምናየው። ሌላው አልኢማን ቢልኡኹዋ አልኢማንያ፣ በወንድማማችነት ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች እንጂ ሌሎች አይደሉም ብሎ ባለው በቁርአን አንቀጽ እርግጠኞች ማነው መሆን። ሙእሚን የሆነ ሰው ወንድሜ ነው፣ ሴቷም እህቴ ናት። سواء كان في الشرق أو في الغرب أو الجنوب أو الشمال፣ የትም ይሁን የት ሙእሚን የኔ ወንድም ነው የሚለው ስሜት እያንዳንዱ ሰው ላይ መኖር ጠንካራ እንድንሆን ያደርገናል። ويستمد المؤمن قوته من إخوانه المؤمنين فهو يشعر بأنهم له وهو لهم። ሙእሚን የሆነ ሰው በቃ ሙእሚኖች በዓለም ያሉ ላይ ሙእሚኖች በቃ የኔ ናቸው፣ ለእኔ ነው የሚጥሩልኝ፣ ለእኔ ያደርጉልኛል፣ እኔም ለሳቸው ነኝ፣ እነሱ ለእኔ ናቸው፣ እኔም ለእነሱ ናቸው የሚል ስሜት እንዲፈጥር ያደርግለታል። يعينونه إذا شهد ويحفظونه إذا غاب። በአካባቢ ያለ ማነው ሙእሚን ለፈለገው ነገር ሓዲር ሲሆን ባለበት ቦታ ይተባበሩታል፣ ያግዙታል። ويحفظونه إذا غاب ሲርቅ ማነው ደግሞ ይጠብቁታል። ويواسونه عند الشدائد ويؤنسونه عند الوحشة። ይሄ ነው እኮ ጥቅሙ የወንድማማችነት የወንድም ጥቅም። ችግር ሲደርስ ማነው ይተባበሩታል፣ ያግዙታል። ጭረታት ይሰማው ማነው አብዞህ ጭራ ይበልህ፣ አይዞህ አለንህ፣ ከጎንህ አለን እያሉ ያበረታቱታል። ويأخذون بيده إذا عثر ቢንዳለጥ ማነው ቢወድቅ እጁን ያዝ አድርገው ማነው ብድግ የሚያደርጉት ወንድሞቹ ናቸው፣ ሙእሚኖች ናቸው። ويسندونه إذا خارت قواه ኃይሉ ማነው ደከም ቢል ዘነፍ ቢል አብሽር ብሎ ማነው ከፍ የሚያደርጉት ብድግ የሚያደርጉት ሙእሚኖች በጎኑ ያሉት ናቸው። فهو حين يعمل يحس بمشاركتهم። ሙእሚን የሆነ ሰው የሆነ ነገር ሲፈጽም በሚሰራበት ሰዓት በቃ ከሌሎቹም ጋር ማነው አብሮ በጋራ እንደሚሰራ አይነት አድርጎ ነው የሚያየው። وحين يجاهد يدري بقوتهم ሲዋጋም በጦር ሜዳ ላይ ሄዶ በሚዋጋበት ሰዓት ይሄ እኮ የኔ ክንድ ብቻ አይደለም፣ የኔ ማነው መታገል ከወንድሞቼ ጋራ ነው፣ የኔ ጉልበት ከወንድሞቼ ጋራ ነው ብሎ ያምናል። نعم فإذا ضرب نعم إذا حارب جيشا من 1000 مؤمن شعر كل فرد منهم أنه يقاتل بقوة 1000 لا بشخصه وحده። 1000 ወታደር ሙስሊም ቢዘምት ወደ ጠላትና በዛ በጦር ሜዳ ላይ በሚኖርበት ጊዜና በቃ እኔ ማነው እኔ 1000 ነኝ ብሎ ማሰብ ነው ያለበት። ማለት እኔ ብቻ ነኝ፣ እኔ ነጠላ ነኝ ብሎ ማሰብ የለበትም። የሚያስበው በቃ ቢቁወቲል አልፍ እኔ እየታገልኩ ያለሁት በወንድሞቼ ጉልበት ነው፣ በሳቸው ኃይል ነው። የሁሉም ስሜት ይሄ መሆን አለበት ይላል። وإن كانوا ألفا واحدة في لغة الإحصاء والتعداد በቁጥር ማነው አንድ አካል አንድ ሙሐመድ አሕመድ ነው። ሙሐመድ አንድ ነው፣ አሕመድ ሁለተኛ ነው። በቁጥር ደረጃ እንደዛ ቢሆንም ግን በውስጣቸው ባላቸው ተስፋ እንደ 1000 አካል ሆኖ ማሰብ አለበት። ያ ሲሆን ነው ማነው ጥንካሬ የሚኖረው። وقد ورد أن جيش من المسلمين كان بينه وبين عدوه نهر። ምን ይባላል? አንድ ሙስሊሞች መሪ የሆነ ሰው በሱና በጠላቶቹ መካከል ትልቅ ወንዝ ነበረ፣ ባህር ነገር ነበረ። فأمرهم القائد أن يخوضوه ግቡ ብሎ አዘዛቸው። ወንዙን ተሻገሩ፣ አያ ሄዱ። ሰፊና የለ፣ መርከብ የለ፣ ምን የለ ምን የለ፣ ግቡ ግቡ። ሱብሃንአላህ አላህ ብሎ አዘዛቸው። ወለበው الأمر መርሐባ መርሐባ ተባባሉ። ኧረ እንዴት ብለን ነው ባህር የምንገባው? ይህን ወንዝ እንዴት አድርገን እንሻገራለን? ጎርፍ ይወስደናል አይደለም እንዴ አላሉም። መርሐባ ተባባሉና ማን ነው ጥልቅ አሉ። ወኻዱ البحر أو النهر ወንዙ ማነው ገቡ። والعدو يشهدهم من بعيد دهشا ጠላታቸው ማነው በሩቅ ሆኖ ይመለከታል። ሲል እነዚህ ሰዎች ምንድን ናቸው? ሰው አይደሉም እንዴ? ባህር ውስጥ ማነው እዚህ ወንዝ ውስጥ ማነው ትልቅ ወንዝ ውስጥ ማነው ገቡ እኮ በአጠቃላይ ደህነኛ አይደሉም እንዴ እያለ ድንጋጤ ማነው ተሰምቶት እየተጨናነቁ ኧረ ምን ጉድ ነው ምን ጉድ ነው ተባባሉ። وفي وسط النهر ወንዙ መካከል ላይ ማነው ሲደርሱ شهدهم العدو يغوصون في جوف الماء مرة واحدة መካከል ላይ እንዳሉ አንድ ጊዜ ሁላቸውም ወደ ውሃ ውስጥ ማነው ሁሉም ስምጥ አሉ። አያቸው በአጠቃላይ ማነው ውሃ ውስጥ ሁሉም ወደ መሬት ማነው ጠለቁ። ሱብሃንአላህ። في جوف الماء مرة واحدة كأنما غرقوا ልክ የሰመጡ ማነው መሰሉ። ثم ظهروا فجأة ወዲያውኑ ደግሞ ማነው ብድግ አሉ ማነው በአንድ ላይ። فسأل العدو ما شأنهم እነዚህ ሰዎች ማነው ምንድን ነው አሁን ያደረጉ ተብሎ ተጠያየቁ። በውሃ ውስጥ ገቡ በአንድ ጊዜ ሁላቸውም ደግሞ በአንድ ማነው እንዴት ወጡ? ምን ሰርተው ምን አደረጉ በውሃ ውስጥ ብለው ተጠያየቁ። فعرفوا አወቁ أن رجلا منهم سقط منه قعبه أي إناؤه فصاح قعبي قعبي فغاصوا جميعا يبحثون عن قعب أخيهم فقال الأعداء في ذهور إذا كانوا يصنعون مثل هذا في قعب سقط من أحدهم فماذا يصنعون بنا إذا قتلنا بعضا منهم። الله أكبر። ጠላት ምን አለ? እነዚህ ሙጃሂዶች ባህር ውስጥ ማነው በአንዴ ጥልቅ ብለው ደግሞ በአንድ ላይ ማነው ብድግ ማነው ያሉት ከጓደኛቸው ውስጥ ማነው የያዘው እቃው ማነው ወርቆበት ባህር ውስጥ ወደቀብኝ እቃ ወደቀ ውሃ ወሰደው ብሎ ሲላቸው ድምጡን ማነው ሲሰሙ በአጠቃላይ ማነው ሰመጡ። ሁሉም ዋይተው ማነው ያችን እቃ ማነው ለመያዝ ሁላቸውም ገቡ ማለት ነው። ሱብሃንአላህ። ይህንን ሲያዩ ጠላት ምን ተባባለ አሉ። እነዚህ ሰዎች የጓደኛቸው እቃ አንድ ነገር ማነው በባህር ውስጥ ማነው ቢወድቅ ይህን ያህል ማነው ሁላቸውም አንድ ሆነው ተባብረው ካነሱ እና ከተጋገዙ እኛ ከውስጣቸው ማነው አንዱን ብንገነጥለው ብንጥል እንዴት ነው የሚያደርጉን? ምን ይመስላችኋል? ጨርሰው ይቧጨቁናል አይደል? እቃ ወደቀ ተብሎ ይሄን ያህል የሚተባበሩ ከሆነ እኮ ወንድማቸው ላይ ማነው አንድ አደገኛ ደግሞ ብናደርስ አይተውንም እነዚህ ሰዎች ተባባሉ። ከዛ በኋላ ወካነት العاقبة التسليم للمؤمنين ከዛ በኋላ ማነው እጃቸውን ሰጡ ማነው እኛ ከእናንተ ጋር ማነው አንዋጋም፣ እናንተ እኛ ሰዎች እንደኛው ሰዎች መስላችሁን ነበር፣ የእናንተ ሰውነት ለየት ያለ ነው። ስለዚህ እኛ አንደርስባችሁም፣ ባካችሁ አትድረሱብን ብለው እጃቸውን ሰጡ ይባላል። በምን? በወንድማማችነት الإيمان بالأخوة الإيمانية إنما المؤمنون إخوة በሚለው ማነው መሰረት المسلم أخو المسلم በሚለው በነቢያችን عليه الصلاة والسلام ባስቀመጡልን በዛ ልክ ሁኔታ ነው መታየት ያለበት። ይህ ካለ እኔ የእሱ ነኝ እሱ የኔ ነው የሚለው ስሜት ልባችን ላይ ያድራል። ብርቱዎች ጠንካራዎች ማነው እንሆናለን። ለዚህ ነው እኮ ማነው ጥላትን እያንሸረደዱ ማነው በቀላል ቁጥር በቀላል ማነው መሳሪያ ሲነዱት የነበሩት ማነው ሶሃቦች፣ ከዛም በኋላ የነበሩት ስንቱ ሀገር ማነው ሊደፈር ማነው የማይቻል በስም ብቻ ይፈራ የነበሩ በጊዜው ታላላቅ ማነው የሚባሉ ማነው ሀገሮችን አይደለም እየዘመቱ ያሸነፉት በምንድን ነው? እነዚህ አሁን በዘርዝር ናቸው። ሁሉም ማነው የቁዋ የኃይል ምንጮች እነሱ ላይ ሁላቸው ማነው ስላሉ ስለተጠቀሙ ነው። በአላህ ማነው ያምናሉ፣ በሐቅ ማነው ያምናሉ፣ በኹሉድ ማነው ያምናሉ፣ በቀደር ያምናሉ፣ በእኹወተል ኢማንያ ማነው እምነት ማነው ስላላቸው ጠንካራዎች ብርቱዎች ሆኑ። ይሄ እምነት የሌለውን አካል ኸላስ ቁጥሩ ቢበዛ መሳሪያው ትጥቁ ማነው ቢገዝፍ ሊፈሩት ማነው አልቻሉም። ድል እንዲያደርጉ ማነው ቻሉ። እና እኛም ጠንካራችን እንሁን፣ እንበርታ፣ እንበረታታ የሚል መልእክት ነው። جعلني الله إياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።